እንግዲህ ሀጂ ቡሽራ እንደተወለዱ ኑራቸው ነው። ኑራ አበራ ይባላል ሰውነታቸው። አሁን ቦታዋ ኑራ ትባላለች። ኑራ ትባላለች። ያቺ እዛው ኢፋት ከማዶሎ ከሚባለው ቦታ ወደ አዲስ አካባቢ እየሄዱ እንዳለ ነው።
የት አካባቢ ነው የምትገኘው?
ገታሸህ እንትና የምትባል መዲና ከሚባል አካባቢ ላይ ነው የተወለዱት። ኑራ ይባላል። አሁን ያ ለምን የገታሸህ ሲወለዱ ጾታቸውን እንኳን ለማወቅ አልተቻለም። ኑር ነገር ለቀቀባቸው። ለእናታቸው ብቻ ነው የሚለዩት፣ ለሌላው ሰው ሊለዩ አልቻለም።
የመጀመሪያዎቹ ማለት ነው።
አዎ፣ ሀጂ ቡሽራ ሰይዱልባ ሲወለዱ፣ አዎ። እና ኑር ለቀቀባቸው። አሁን ያ ቦታ ኑራ ይባላል። ብርሃናማ ብርሃን ስለለቀባቸው ኑር ይባላል። አሁንም ራሱ ብርሃናማ ቦታ ነው አሉ። ጨረቃ እንኳን ሳይኖር ራሱ ብርሃን አለው አሉ። የአካባቢ ገታሽ የተወለዱበት።
ብስምላህ ወሰላቱ ወሰላሙ አላ ረሱሊላህ። ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ እንግዲህ ጾታቸው ይታወቅ ነበረ። ታላቁ ሰው ዒሳ ዓለይሂ ሰላምም ሲወለድ ጾታው ይታወቅ ነበረ። ነቢይላህ ሙሳም ዓለይሂ ሰላም ሲወለዱ ጾታቸው ይታወቅ ነበረ። እዚህ ጋር ግን የውሸት ጥግ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ውሸት ወደ አመፅ ይመራል፣ አመፅ ወደ ጀሃነም ይመራል አሉ። ሻሃቸውን ሰው እንዲያመልከው በጣም ከፍ ከፍ አድርገው ያለ ደረጃው ሲያስቀምጡ ምን እያሉ ነው ጭምር እንደተወለደ ጾታው አያስታውቅም ነበር። ምክንያቱም ብርሃን ነገር ይሸፍነው ስለነበር። ጭራሽ ደግሞ ምን ይላሉ? ያ ቦታ የተወለደበት ቦታ ይሄው እስካሁን ድረስ ብርሃን አለው ይላሉ። ይሄ ውሸት ነው። መቼም የእነዚህ ሰዎች ውሸት አያበቃም። የአላህ ባሪያዎች ሆይ እነዚህን ውሸቶች እናጋልጣቸው፣ እናሰራጭ ለኡመተል ኢስላም። አላህ ከውሸት ይጠብቀን።